ዮሐንስ ወንጌል ምዕራፍ 6 ላይ እንዲህ የሚል ርዕስ ነው ለዛሬ ጌታ የሰጠኝ። ሊያደርግ ያለውን እርሱ ያውቃል። አንተ ማታቀውን ሰውም ያላሰበልህን ተዋረድክ ብሎ ጎረቤት ግራ ቀኝ ሲያወራ፣ አይቀጥልም ብሎ የሟርት አንደበታቸውን በአንተ ላይ ሲያስረዝሙ ራሱ ሊያደርግ ያለውን ያውቃል። እግዚአብሔር ዝም ስል መልስ ነው፣ ስናገርም መልስ ነው። በዚህ ክፍል የእግዚአብሔር ቃል ስናገር እንዲህ ይላል። ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጢብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክት ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ከዛስ ቁጥር 7፣ ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱን አንድስ እንኳን እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህም አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ሃሌሉያ። ከዚህም የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ይህ በእውነት ወደ ዓለም የሚመጣ ነቢይ ነው። ስለዚህ ጌታ ኢየሱስ ክርስቶስ ወደ ገሊላ ወደ ጥብርያዶስ ባህር በመጣ ጊዜ የሚገርማችሁ ብዙ ሰዎች እርሱ የሚያደርገውን ምልክት ተአምራት ስላዩ ወደ እርሱ ምን አደረጉ ይላል? ተሰበሰቡ ይላል። በዚህን ጊዜ ታዲያ ኢየሱስ አሻቅቦ ሲመለከት ብዙ ሕዝብ ጎርፎ እንደመጣ አየ። ያያቸውም ሰዎች እጅግ ቁጥራቸው ብዙ ነው። ስለዚህ ይሄ ሁሉ ሕዝብ ደክመዋል። አንዳንዱ ከተለያየ ኪሎ ሜትር፣ አንዳንዶቹ ከገጠራማው፣ አንዳንዶቹ ከአስቸጋሪ መንገድ በብዙ ድካምና በብዙ ስቃይ ወደ እርሱ ደርሷል። ስለዚህ ሰዎቹ ላይ የራብ ሐሳብ፣ የራብ ስሜት ይታያል። ችግራቸው ይነበባል። ጌታ ኢየሱስ ባያቸው ጊዜ አዘነላቸውና እንደዚህ አለ፣ እነዚህ ሰዎች እንጀራ ይበሉ ዘንድ ያስፈልጋቸዋል። ለአንተ የሚያስፈልገውን ጌታ ያውቃል። ዛሬ የሚያስፈልግሽን እግዚአብሔር ያቀርብልሻል። የሚያስፈልግልህን ጌታ ያደርግልሃል። አንድ ሰው የኔ ጌታ በሉ እስቲ፣ የሚያስፈልገኝን ያውቃል በሉ እስቲ። አዎ ያውቃል የሚያስፈልግሽን። በቃ ስትይ እግዚአብሔር ይመጣል። አቆመ ስትይ፣ ምንጩ ደረቀ ስትይ ጌታ ይመጣል። አንድ ሰው የኔ ጌታ በሉ እስቲ፣ ዛሬ በሉ እስቲ፣ በተአምራት በሉ ወደ ህይወቴ መጥቷል። አረ ኢየሱስ ለዘላለም ጌታ ነው። ለካ አንተ ስትጨነቅ፣ አንተ ግራ ስትጋባ የኔ ጌታ ዝም ያለ ይመስላል። ለልጄ ይሄ ያስፈልጋታል። በነገራችን ላይ የመኖራችሁ ምስጢር ስል ትላንትና ኖሬ የመጣው በአባቶች አቅም አይደለም፣ በእግዚአብሔር ብርታት። ዛሬን ማለዳ ያየኸው የዛሬ ማለዳ ስንቅ ኢየሱስ ስለሆነ ነው። ዛሬ መልእክት አለኝ። ስለዚህ የሚያስፈልጋችሁ ዛሬ በክርስቶስ ኢየሱስ ይሞላባችኋል። በክርስቶስ ኢየሱስ በረከት ያገኛችኋል። እስቲ አንድ ሰው ረገጥ አድርጎ አሜን ይበል እስቲ። ሊያደርግ ያለውን በሉ እርሱ ያውቃል። ማን ያውቃል? መሲሁ ኢየሱስ ራሱ ያውቃል። ሊፈትናቸው ስል ይህንን ተናገረ ይላል። ሊያደርግ ያለውን እርሱ ግን ምን አደረገ? ያውቃል። አንተ ስታነክስ ነገን ቀጥ ብለህ እንደምትሄድ ያውቃል። ሰዎች ቆሞ ሲሳለቁብሽ፣ ግራ ቀኝ ቆሞ ወይኔ የሱ ነገር ስል በከንፈር ሐሳባቸውን በሐሳባቸው ከንፈራቸውን ሲመጡ የእሷ ነገር እንዴት ሊሆን ነው? የእሱ ነገር እንዴት ሊሆን ነው ስሉ እግዚአብሔር ለካ ሊያደርግ ያለውን ያውቃል። የኔ ጌታ ሊያደርግ ያለውን ያውቃል። እስቲ አንድ ሰው የኔ ጌታ ይበል። ሊያደርግ ያለውን ያውቃል። Waaqayyo jedhame, anaaf jedhame, waan hojjechuuf jedhu jedhame ofii isaatiin nuun beekaa.
አረ ኢየሱስ ጌታ ነው። እግዚአብሔር ስለኔ ሊያደርግ ያለውን እርሱ ያውቃል፣ ያውቃል። እነሆ አዲስ ነገርን አደርጋለሁ፣ እርሱም መቼ አሁን ይበቅላል። በቤታችሁ አሁን ፈውስ ይሆናል። በሕይወታችሁ አሁን ታምራት ይሆናል። በዘመንሽ በአገልግሎትሽ አሁን ታምራት ይሆናል። በሕይወቲ አሁን ምልክት ያገኝሃል። በዘሮች ውስጥ በክብር የሚያኖር፣ በዘር ማንዘሪ ውስጥ በእልልታ የሚያኖር የእግዚአብሔር ክብር ዛሬ ያገኛችኋል። እስቲ አንድ ሰው አሜን ይበል እስቲ። ራሱ ሊያደርግ ያለውን ያውቅ ነበር። ከዛስ የሚገርማችሁ እነዚህ ሰዎች እንዲበሉ እንጀራ በእጃችሁ አለ ወይ ብሎ ሲጠይቅ የ200 ዲናር እንጀራ እንኳን ብንገዛ ለእነዚህ አለ ትንሽ ትንሽ እንኳን ቆርሰን ብንሰጣቸው አይበቃቸው። ከዛ በጣም የሚገርመኝ ፊልጶስ የተባለ አንድ ሰው ጀግና ሰው ነው። እየሮጠ መጣና እንዲህ አለ፣ ጌታ ሆይ አሁን በምትናገረው ጉዳይ በጣም የሚገርም ተአምራት በመካከላችን ተፈጥሯል። እሺ አንድ አምስት የገብስ እንጀራ የተሸከመ ብላቴና በእኛ መካከል አለ። ዛሬ መልእክት አለኝ። ራሱ ሊያደርግ ያለውን ያውቅ ነበረ። ከዛስ ከብላቴናው እጅ እንጀራውን ተቀበሉና ሰጡት። አምስት የገብስ እንጀራ የወንዶች ቁጥር ስንት? 5000። ለ5000 አምስት እንጀራ አይነት ጉድ ነው። ስንት ቦታ ቢቆረስ ነው ይሄ እንጀራ ለ5000 ሰው የሚበቃው? እንዴት ቢቆረስ፣ በምን አይነት ማሽን ቢያባዙት ነው ይሄ እንጀራ ለ5000 የሚበቃው? ወዳጆች ለካስ የኔ ጌታ ታምረኛ ነው። ሰው እንደሚል ሳይሆን እርሱ ራሱ እንዳለ፣ ሰው እንደተናገረ ሳይሆን እርሱ እንደተናገረ ማኖር ይችልበታል። እስቲ አንድ ሰው የኔ ጌታ ይችላል በሉ እስቲ። ይችላል ያንተ ጌታ። እስቲ የኔ ጌታ ይችላል በሉ። እስቲ የኔ ጌታ ይችላል በሉ እስቲ። ስለዚህ አጠገብ ያለው ሰው የያዘውና ራሱ ሊያደርግ ያለውን ያውቅ ነበር። አንድ እንግዳ ነገር በአንድ ሰው ቤት ይሆናል። አካል ያጣ ነገር ስትመለስ አካል ይኖረዋል። አንዳንድ ሰው በረሃብ ስትጠቃ ወይ ቆርሶ አይሰጥህም። የእሷ ነገር ያሳዝናል ይላል። አይ የእሷ ነገር ይላል፣ የእሱ ነገር ይላል። ግን ቆርሶ አይዞህ ወንድሜ አለው ሊያይ ጌታ ሊያደርግ ያለውን ያውቃል። እግዚአብሔር ሊያስተምር ሲፈልግ ወዳጆችን ዘመዶችን ያስጨክንብሃል፣ በር ዘጋብሃል። አጠገቢ ያለ ወንድም ችግርን እንዳይረዳ ያደርጋል። ከዛ በኋላ ምን ያደርጋል? በፈተናዎች ውስጥ ወደ ከፍታ ያወጣሃል። አረ አንድ ሰው የኔ መልእክት ነው የሚል ዘሎ አሜን ይበለሰ። አዎ በፈተና ውስጥ ወደ ክብር ትገባለህ። በመከራ ውስጥ ወደ በረከት ትገባለህ። በስቃይ ውስጥ የእረፍት ህይወት ትኖራለህ። አንድ ሰው አሜን ስል ይሁንለት። አዎ አዎ። እና በጣም የሚገርመኝ ጌታ ኢየሱስ እንጀራውን አምጡት አለ። በላለ ስፍራው ላይ ሳር እንዳለ መጽሐፍ ይናገራል። እጅግ green የሆነ በጣም የሚያምር ቦታ ነው። ሁሉም ሰው ሳሩ ላይ እንዲቀመጥ እዘዙ አለ። ከዛስ አምስቱን እንጀራ አምጡ፣ እኔ ላደርግ ያለውን አውቃለሁ። ከዛ ሳር ላይ እንዲቀመጡ አዘዙ። ከዛ አምስቱን እንጀራ አመሰገነ ይላል። ለካ ምስጋና ነገርን ያበዛል። አየህ፣ ስታመሰግን ነው ጥቂቱ ነገር መብዛት የሚጀምር። ከዛ አመሰገነና ይላል ለደቀ መዛሙርቱ ምን አደረገ? ሰጠ። ያከፋፍሉታል፣ አያልቅም። የተቀበለው ደቀ መዝሙር ለአንዱ ይሰጣል፣ ግን ከእጁ ላይ አያልቅም። እኔ አላውቅም። ዛሬ የሆነ አንድ ሰው በማያልቅ በረከት ቤቱ ይጎበኛል። አፍሶ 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 የማይጨርስ በረከት በቤቱ ይሆናል። ያ ሰው እኔ ነኝ ካልክ ይሁንልህ። አዎ ነቀል አድርግና ተቀበል፣ ይሁንልህ። ውሰድ፣ በኢየሱስ ስም ይሁንልህ። እስቲ ተቀበልኩኝ በል እስቲ። የማያልቅ በረከት፣ ሰማያዊ ምንጭ በቤታችሁ ይከፈታል። ሰማያዊ በር በሕይወታችሁ ይከፈታል። እስቲ አንድ ሰው በሬ ተከፈተ ይበል። ከዛ ይሰጣል፣ አያልቅም፣ ይሰጣል፣ አያልቅም፣ ይሰጣል፣ አያልቅ። አጠገቤ ያለ ሰው ነካ አድርገውና ከዚህ በኋላ በለው፣ አንተ በለው ሰጥተህ የማትጨርስ ባለጠጋ ሰው ትሆናል። ሰውየው እጅ የገባው በረከት አንዴ ተነክቷል። የሚያባዛ ማሽን ነው ነክቶ የሰጠው። ስለዚህ አምስቱን እንጀራ ለካ ብላቴናው ደግሞ ታምራት የተሸከመ ብላቴና። ዛሬ አንድ ሰው ወደ ቤቱ ሲመለስ እንጀራን የተሸከሙ መላእክቶች፣ ፈውስን የተሸከሙ መላእክቶች፣ ታምራትን የተሸከሙ መላእክቶች፣ አገልግሎትን የሚያሰፉ መላእክቶች፣ እንጀራን የሚባርኩ መላእክቶች፣ ታሪክን የሚቀይሩ መላእክቶች አንዳንድ ሰዎችን ዛሬ ያገኛቸዋል። አረ አንድ ሰው ለኔ ነው ስል ይሁንለት። ከዛ ከጠገቡ በኋላ ይላል ከጠገቡ ማለት እንግዲህ የመጨረሻ ነው የጠገቡ። የተረፈውን ስንት ቁርስራሽ ስንት መሶብ አነሱ ይላል? 12። በደንብ ልብ ይበሉ። አምስቱም ሰዎች ሚስት አላቸው፣ ልጆች አላቸው፣ የልጅ ልጅ አለ። አልተቆጠረም። ወንዶች ብቻ 5000 ሰው ይላል። አረ ይሄ በረከት ያግኛችሁ፣ ይሄ በረከት ያግኛችሁ፣ ይሄ ምርኮ ያግኛችሁ። የሚያባዛ የእግዚአብሔር ታምራት ወደ ቤታችሁ ይግባ። አንድ ሰው አሜን ስል ይሁንለት። አንድም እናይባክን ቁርስራሹን ምን አድርጎ የተረፈውን ሰብስቡልኝ፣ ሰብስቡልኝ፣ ሰብስቡልኝ። ዛሬ አታባክንም። እግዚአብሔር የሰጠህን በአግባብ ትጠቀማለህ። ይሄ ደግሞ ሌላ መልእክት ነው። እግዚአብሔር ይባርክሃል፣ ይሰጥሃል። የሰጠህን ግን በአግባብ ትጠቀማለህ። አንዳንድ ሰዎች ይሰጣቸዋል፣ ግን አያያዙን አይችሉበትም፣ አጠቃቀም አይችሉበትም። እግዚአብሔር ለራሱና ለመንፈሳዊ ስራ የሰጠውን በረከት ለሌላው ያባክናል፣ ለዓለም ያባክናል፣ ለሆነ ጉዳይ ያባክናል። ዛሬ መልእክት አለ። ጌታ ከሚያባክኑት ጋር አይሰራም፣ ከሚሰበስቡት ጋር ጌታ ይሰራል። በአግባቡ መጠቀም ዛሬ ይሆንልሃል። በአግባቡ መጠቀም ዛሬ ይሆንልሻል። አንድ ሰው እንዲህ ይበል፣ ዛሬ በሉ እስቲ፣ በቤቴ በሉ እስቲ፣ ታምራት ሆኗል በሉ እስቲ።